لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
ሞት ለጠላታችን! ጠላት ይውደም! ሞት ለጠላታችን!
እኔ እናንተ እዚህ ቆመን ይህ ልጅ ከቀን ወደ ቀን አደጋ እየሆነ ነው።
መጨረሻውን እናያለና።
እንዲህ የእንጨት ሰይፍ ካደከመህ ዋናውን እንዴት ትቋቋማለህ? እስኪ ንገረኝ።
ለነገሮች አዲስ የሆነው ሁሉ ከባድ የልምምድ ጊዜ ያስፈልገዋል።
በቅርቡ በብረት ሰይፍ ልምምድህን ታደርጋለህ። ይህ የመለማመጃ ሰይፍ ነው። ስራችሁን ቀጥሉ።
ከዚህ ቀደም አስጠንቅቄያለሁ፣ አሁንም ደግሞአለሁ። ይህ የከነዓን ልጅ ስጋቴን እየጨመረው ነው።
ዩዘርሲፍ።
እንዳሻሽ። አዎ ዩዘርሲፍ፣ አላወቅሽም እንጂ ለነገ ከባድ አደጋ እያመቻቸሽ ነው። በአምላካችን አሙንና ጸሎታችን ላይ ሲያሾፍ በአይኔ በብረቱ አይቼዋለሁ።
በቃሽ ካሊማማ፣ ስለምን አደጋ እያወራሽ ነው? በእውነቱ ይህ ልጅ ክፉ ሲሰራ አይቼው አላውቅም።
እኔን ተከተይኝ። ይህን ምግብ ለማን ማከፋፈል እንዳለብኝ እኔ አውቃለሁ።
ወዴት ነው ዩዘርሲፍ?
ነይ ወደዚህ፣ አሳይሻለሁ። እየደረስን ነው። ኑ ወደዚህ፣ ምግብ አምጥቼላችኋለሁ። ለእናንተ ነው። በሉ ያዙ። እስኪ ቅመሱ፣ ከፈለጋችሁ ትውሰዱ። ሁሉም የእናንተው ነው። ያዙ እንጂ በደንብ ያዙ። በሉ ያዙ። ምን ነው? ሁሉም የእናንተ ነው። ያዙ እንጂ።
ኢላማህን አስተካክል። በደንብ በርታ ጎበዝ። ይገርማል፣ አገኘኸው። በደንብ አግኝተኸዋል።
እንደምትበልጠኝ አሁን እመሰክራለሁ። ተሸንፌያለሁ።
ዩዘርሲፍ ሮዳሙን አስተማሪ መሆኑን መቼም አይክድም።
ከልቤ አመሰግንሃለሁ ቢንያሚን። ወንድም ዩሱፍ ትቶት የሄደውን ክፍተት ባትሞላው ኖሮ ሐዘንና መከራ በገደለኝ ነበር።
መልእክተኛውን እንድንከባከብ ልቅና ለሰጠኝ አምላኬ ከልቤ አመሰግናለሁ። ጠባቂውም ስላደረገኝ እንዲሁ። ለእኔ ስጭኝ እማዬ።
ያዝ፣ ይኸው ልጄ።
ታስታውሻለሽ? ያኔ ዩሱፍ ራሱ እኮ እንደ ቢንያሚን እማዬ ይልሽ ነበር።
አባዬ፣ ከ11 ዓመት በኋላም ዩሱፍን መርሳት አልቻልክም። እሱን የምትዘነጋበት ጊዜ አልደረሰም ማለት ነው።
ዩሱፍ ያየውን ህልም ታስታውሻለሽ?
አሁን በትክክል አስታውሳታለሁ። ወንድሞቼ አንተና እማዬ እንደምትሰግዱለት ያየውን አይደል?
ይህ ስግደት እኔና ትውልዴን ደረጃችንን ከፍ ያደርገዋል። በተጨማሪ ዩሱፍ አደራዬ ነው። ልጄን መርሳት ይቻለኝ ይሆናል፣ ግና እንዴት የአላህን ወዳጅ ልዘነጋው እችላለሁ?
አላህ አንዱን ነቢይ ከሌላው ነቢይ ያበላልጣል ማለት ነው።
እንዴታ! በሌሎች የሚወሳና ልቅና የተቸረው ነቢይ ከሁሉ ይልቃል። ሁሉም ነቢያት ሊወዳጁት ይገባል።
ዩዘርሲፍ ልጄ፣ እኔ ልጅ ለመውለድ አልታደልኩም። እናም እንደ አባትህ አስበኝ። ማንኛውም አይነት ችግር ከገጠመ ለእኔ አሳውቀኝ።
አማልክት ሁሉ አይመለኩም።
አማልክት ሁሉ አይመለኩም።
አላህ ከዓለም ሁሉ የተብቃቃ ነው።
አላህ ከዓለም ሁሉ የተብቃቃ ነው።
ቦታና ሁኔታ አይገድበውም።
ቦታና ሁኔታ አይገድበውም።
ከምግብና ሸለብታ የተብቃቃ ነው።
ከምግብና ከሸለብታ የተብቃቃ ነው።
ፍጥረታት ከሱ ይከጅላሉ።
ፍጥረታት ከሱ ይከጅላሉ።
የሚሆነው ሁሉ ከእርሱ ነው።
የሚሆነው ሁሉ ከእርሱ ነው።
ፍጡራን በሙሉ ደካማ ናቸው።
ፍጡራን በሙሉ ደካማ ናቸው።
ምን ይገትራችኋል እዚህ? ሂዱ ከዚህ ስራ ፈቶች።
እሱ ብቻ ሀብቱ ወሰን የለውም።
እሱ ብቻ ሀብቱ ወሰን የለውም።
እዚሁ ጠብቁ፣ አሁን እመለሳለሁ። የተከበርከው አለቃዬ፣ የምታዘዘው ነገር ይኖር ይሆን?
ስራዎች በተገቢ ሁኔታ መሰራታቸውን የሚቆጣጠር ማንም ሰው የለም። ስለዚህ እሱ እስኪያገግም ድረስ በጊዜያዊነት አንተ ትቆጣጠራለህ። እዚህ ምን ትሰራለህ?
እኔ ይቅርታ አድርግልኝ።
ሆኒፈር አልጋ ላይ መዋሉን ትላንት ልጠይቀው ሄጄ አይቻለሁ። እሱ እስኪሻለ ያዘዝከኝን
እተማመንብሃለሁ። አንተ በተሻለ ሁኔታ እንደምትፈጽመው በደንብ አውቃለሁ።
ከልቤ አመሰግንሃለሁ። ይሄ በእኔ መተማመንህን ያመለክታል።
ከዛሬ ጀምሮ ዩዘርሲፍ የሆኒፈርን ቦታ ተክቷል። አላመንሽኝም? በጆሮዬ ነው የሰማሁት። ኩቲባር ራሱ ነው የተናገረው። ላረጋግጥልሽ እችላለሁ።
ኒሜሳቦ ነው ይህን የሰማው። የሆኒፈር ምትክ መሆኑን አትጠራጠሪ።
ዩዘርሲፍ ከሆኒፈር የተሻለ ለመሆኑ ጥርጥር የለኝም።
ሆኒፈር በጠና ታሟል። የእሱን ቦታ መሸፈንና መስራት ደግሞ የዩዘርሲፍ ግዴታ ነው። አዎ፣ የቤተ መንግስቱ ጠቅላላ ጉዳዮች የመምራት ኃላፊነት ደግሞ የዩዘርሲፍ ሆኗል።
የምግብ ቤት ኃላፊው።
አቤት አለቃዬ ዩዘርሲፍ።
ክቡር ሆኒፈር በጠና መታመሙን ነግሬ የሚስማማውን ምግብ እንዲዘጋጅ አዝዤህ ነበር?
ምግቡ ተሰናድቷል። አሁኑኑ እልክለታለሁ።
ወደ የስራችሁ ለምን አትሄዱም? ስራችሁን ጨረሳችሁ እንዴ? በሽታው ምን እንደሆነ የተገለጸልህ ነገር አለ?
ከዚህ ቀደም እንደነገርኳችሁ ነው። ሰውየው ተስፋ የለውም። ህመሙ ከኛ አቅም በላይ ነው።
ምንም ተስፋ የለው።
እባክህን አንድ ነገር አድርግ።
ከእርጅና ጋር ተጨማምሮ በሽታውን መቋቋም ተስኖታል። ልቡ ውስጥ ደም ፈሷል። ስለዚህ ተስፋ የለውም።
ከአንተ ሌላ የቤተ መንግስቱን ጉዳይ ሊያውቅ የሚችል ፈጽሞ እንደማይገኝ ያውቃለሁ። እናም ለዚህ ታላቅ ኃላፊነት ከወዲሁ ራስን ማዘጋጀት ይኖርብሃል።
ራስህን አታስጨንቅ። ይልቅ ጤንነትህ ተመልሶ ወደ ስራ በጊዜ መመለስ እንደሚኖርብህ አስብ።
የቤተ መንግስቱ ስራ ይበላሻል የሚል ጭንቀት የለኝም። የሚያስጨንቀኝ የባከነው ህይወቴ ነው። ትክክለኛው ምርጫ ላይ ሳልደርስ እስትንፋሴ ወደ መቋረጡ ተቃርቧል። ይህ አያስጨንቀኝም ትላለህ?
ማለት የፈለግከውን ነገር የተረዳሁህ ይመስለኛል። አሁንም ቢሆን አልረፈደም። ምርጫህን ማስተካከል ትችላለህ።
ምን ታዲያ ምን ማድረግ ነው የሚጠበቅብኝ ልጄ? እስትንፋሴ ሳትቋረጥ ልወቀው።
በጉዳዩ ላይ በደንብ አስበህበታል?
ላለፉት 11 ዓመታት ስለ አምላክህ በጥልቀት ሳስብ ነበር። ወደ ቤተ መንግስቱ ከገባህበት ዕለት ጀምሮ ጭንቀቴ እሱ ብቻ ነበር። እናም ልቦናዬ ተረጋግታለች። ብቻ ምን ማድረግ እንዳለብኝ ንገረኝ። ምንድነው እሱ ማድረግ የሚገባኝ? ምንድነው እሱ ማድረግ የሚጠበቅብኝ?
ከሆኒፈር ጋር ብቻዬን መቆየት እፈልጋለሁ። ላለፉት 11 ዓመታት ብቸኛውን አምላክ ስታስበው ቆይተህ ከነበር ሙስሊም ነበርክ ማለት ነው። እንኳን ደስ አለህ፣ እድለኛ ነህ።
ለዓመታት ብቻዬን ተሸሽጌ በሚስጥር ማጸነው ነበር።
እምነትህ የተሟላ እንዲሆን በአላህ መልእክተኞች ማመን ይጠበቅብሃል።
እስካስተማርከኝ ድረስ በእነርሱ ለማመን ዝግጁ ነኝ ልጄ።
የሰው ልጆች አባት የሆኑት አደም የመጀመሪያው ነቢይ ሲሆኑ የሱፍን ጨምሮ ሌሎች በዘመናችን የተላኩ ነቢያት አሉ።
ዩዘርሲፍ።
አንተ ነብይ መሆንህን ለቅጽበት እንኳን ገምቼ አላውቅም። ዩሱፍ እውነተኛው ስምህ፣ እውነት አንተ ነብይ ነህ። ነብይ መሆንህን አስቀድሜ ባውቅ ኖሮ ይህን ያህል ብዥታ ውስጥ ባልዳከርኩ ነበር። ዩሱፍ፣ ዩሱፍ።
ሆኒፈር፣ ሙታንን ከማምለክ፣ ጣዖታትን ከመገዛትና ከክህደት ራስህን አርቀሃል።
እንዴታ እንዴታ!
እንኳን ደስ አለህ። ከዛሬዋ ሌሊት ጀምሮ የምዕመናን አንድ አካል ሆነሃል። ከዓመታት በፊት ከክቡር ኩቲባር ጋር በመሆን የአሙን ክብረ በዓል ላይ ተገኝቼ ነበር። ራሳቸው ለቀረጹት ጣዖት እንዴት ይሰግዱና ያጎበድዱ እንደነበር አስተዋልኩ። ይህኔ ክህደትን፣ ጥመትንና ጣዖት አምላኪነትን በጽኑ ልታገል ለአምላኬ ቃል ገባሁ። ከልፋቴ ውጤቶች የመጀመሪያው ፍሬ በመሆን ከልቤ ተደስቻለሁ።
እኔም በጣም ደስተኛ ነኝ ዩዘርሲፍ። ምንም በጎ ነገር ሳልሰራ ከዚህች ዓለም ብሰናበት አምላኬ ከአሳማሚ ቅጣቱ ነጻ ያደርገኝ ይሆን?
አትጠራጠር፣ ይህ የአላህ ቃል ነው። የትኛውም ባሪያው ከሚፈጽመው ወንጀል ተጸጽቶ ወደሱ ሲመለስ ከእሳት ነፃ እንደሚያደርገውና ይቅር እንደሚለው ተጽፏል።
ሰላም ለቤተ መንግስቱ አስተዳዳሪ ዩዘርሲፍ።
የቤተ መንግስቱ አስተዳዳሪ ነው ያለው ማን ነው?
ሁሉም እኮ አውቀዋል።
ሰላም ለተከበረው ዩዘርሲፍ ይሁን።
ሰላም በእናንተ ላይ ይሁን።
ሰላም ለአንተ ይሁን።
ተሳስታችኋል። ዛሬም ድረስ የቤተ መንግስቱ አስተዳዳሪ ሆኒፈር ነው።
ልክ ነህ፣ ልክ ብለሃል።
ሆኒፈር ሲያገግም ወደ ኃላፊነቱ ይመለሳል።
አሃ፣ እንዲህ ነው፣ እንዲህ ነው።
ምን እያየሽ ነው እመቤቴ?
እኔ ምንም እያየሁ አልነበረም።
አዲሱ የቤተ መንግስት አስተዳዳሪ ምንም የሚባል አይነት ሆነ እንዴ?
ስትናገሪ ድንበር እያለፍሽ መሆኑ አይታወቅሽም? ከዚህ በኋላ ልብ የሚያደማ ንግግርሽን የማደምጥበት ትዕግስት የለኝም።
ትላንትና በአሙን ስም የማይገባቸውን መሬት ማንንም ሳይፈሩ ነጠቁ። ዛሬ ደግሞ በርካታ ልጃገረዶችን በጉልበት በማስገደድ ወደ ቤተ አሙን እየነዱ ወሰዱ።
የወሰዷቸው እኮ ለአሙን ሚስትነት ነው። ታዲያ ይሄ ምን ክፋት አለው?
ልጃገረዶቹ አሙንን ማግባት ያለባቸው በፍቅርና በፈቃደኝነት እንጂ ተገደው መሆን የለበትም። አገልጋዮቹ ግን በአሙን ስም ለራሳቸው ሊከፋፈሏቸው እንደሚያስቡ እናውቃለን። ያ ባይሆን ኖሮ ለአሙን ሚስትነት የማይበቁ ደካማ ሴቶችን ለምን ጎትተው ያስገቡ ነበር?
አልጋ ወራሽህን ከጎንህ አስቀምጠህ በአሙንና በአገልጋዮቹ ላይ ይህን የመሰለ ጸያፍ ንግግር ካንደበትህ ሊወጣ አይገባም። ንግግርህ የልጃችንን እምነት ይፈታተናል።
እምነት? የልጃችንን እምነት የሚፈታተነው የአገልጋዮቹ እኩይ አድራጎት እንጂ ግብራቸውን ይፋ ማውጣታችን አይደለም። እሱ ግን ሁሉን ነገር ማወቅ ይጠበቅበታል። ማህበረሰቡ የሚከተለውን እምነትና ወደፊት የሚቀባውን ስልጣን ጠንቅቆ ሊያውቅ ይገባል።
ስለ አምላካችን አሙንና አገልጋዮቹ ሁሉንም ነገር አውቃለሁ። የምትሉትም ነገር ቢሆን ይህን ያክል አያሸብረኝም።
እናትህ ሁልጊዜም የቤተ አሙን ጉዳይ ሲነሳ ያማታል። ለተወገዘ ድርጊታቸውና ለሚሰሩት ክፋትም እንዳስተባበለች ነው። ለአሙንና አገልጋዮች የምትቆረቆረውን ያህል ለእኔና ለታላቁ መንበሬ ለምን እንደማትጨነቅ አይገባኝም።
የቤት አምልኮን አገልጋዮች በተመለከተ ቀደም ሲል ስላቀረብኩት አቤቱታ ክቡርነታቸው የሚሰጡኝ መልስ ይኖር ይሆን?
ለዚህ ስር የሰደደ ችግር እኔው ራሴ መፍትሄ አበጅ። በከተማው ውስጥ ያሉትን የቤተ አሙን አገልጋዮች ደረጃም ከተራው ህብረተሰብ እኩል እንዲሆን አደርጋለሁ። አንተ ደግሞ ሰራዊቱን በተጠንቀቅ እንዲቆም ትእዛዝ አስተላልፍ።
የግብፅ ሰራዊት የቤተ አሙንን ወታደሮች ያሸንፋሉ የሚል እምነት አለ?
በእብሪታቸው የተነሳ የከተማው ነዋሪ ሁሉ ፊቱን አዙሮባቸዋል። በሰው ዘንድ የነበራቸው ክብርና ተሰሚነት ዛሬ ላይ የለም። ስለሆነም የቤተ አሙን አገልጋዮች የስጋት ምንጭ መሆን አይችሉም። አላህ ከፍጥረታት ሁሉ የተብቃቃ ነው። ቦታና ጊዜ አይገድበውም። ከማንጎላጀትም ሆነ ከመመገብ የጠራ ነው። የእሱ ባህሪያትም አይደሉም።
ምንድን ነው እሱ ከኔ የምትፈልጊው? ለምን እንደ ጥላ ትከተይኛለሽ?
በጭራሽ እንደምታስቢው አይደለም። ከአጠገብሽ የማርቀው እኮ የሚያስፈልግሽን ነገር ለማሟላት ነው። አጠገብሽ መሆኔ የሚያስከፋሽ ከሆነ ይኸው ከአሁን ሰዓት ጀምሮ ተውሻለሁ። የሚያስተምርበትን ሰዓት እየጠበቀች ከርቀት የምትከታተለው ለምን ይመስልሻል?
እኔ እንጃ፣ ግን በተደጋጋሚ አይቻታለሁ። እኔ የምፈራው ለእኩይ ነገር ፈልገው እንዳይሆን ነው።
ይሄማ የሞኝ አስተሳሰብ ነው። በይ እንሂድ።
የዚህ ቤተ መንግስት የበላይ አዛዥ ኩቲባር ጤና ይስጥልኝ።
ሰላም ለበላይ አዛዡ ለኩቲባር ይሁን።
ሰላም ለጦር አማካሪ ሮዳሙንና ለቤተ መንግስቱ አሳላፊ ዩዘርሲፍ። ራሴን መፈተሽ እፈልጋለሁ። ትገጥመኛለህ?
መጋጠሙን ተውና ባይሆን አለማምደኝ።
አሚን አውቲብ ከቤተ አሙን ወታደሮች ጋር ለመዋጋት ወስኗል። ድንገተኛ ጥቃት ሊፈጽምባቸው ወስኗል። ከጠበቅነው በላይ ኃይል አደራጅተዋል። በአገር ጉዳይ ላይ ጣልቃ መግባት ጀምረዋል።
ይሄ አደገኛ የሆነ ድፍረት ነው። የቤተ አሙን ወታደሮች እንቅስቃሴ በትኩረት ሊታይ ይገባዋል።
በጉዳዩ ላይ ቁርጠኛ አቋም ወስዷል። እነሱን ለመጋፈጥ ሰራዊቱን ሙሉ ለሙሉ እንዳዘጋጅ አዞኛል።
ቤተ መንግስት ውስጥ የተሰገሰጉ የቤተ አሙን ሰላዮችን ሊጠነቀቅ ይገባል። የአሚን ሀውቲፍ ሕይወት አደጋ ተጋርጦበታል። ከመቼውም ጊዜ የላቀ ጥበቃ ያሻል።
አደጋ? የምን አደጋ?
ከባለሟሎቹ የሚመጣ አደጋ ወይም ከራሱ ቤተ መንግስቱ አገልጋዮች።
የአሚን አውቲብ ጠላቶች በየቦታው ተሰግስገዋል።
ባለቤቱን ከዚህ ቀደም አይቻታለሁ። የአሙንና የአገልጋዮቹ ቀንደኛ ተቆርቋሪ ናት።
እንዴት ይገርማል! ይህንኑ ቃልህን ከአሚናውቲብ አንደበት ዛሬ ሰምቼዋለሁ። እሱም የአሙንና የአገልጋዮቹ ደጋፊ እንደሆነች ይናገራል።
የአሚን ሀውቲብን ደህንነት ተከታተሉ። አደጋው ከፊት ለፊቱ ተጋርጧል።
እመቤቷ ወደ እርሶ የላከችውን ደብዳቤ ይዛ መጥታለች።
እመቤቴ ከእርሶ ሌላ ለማንም እንዳልሰጥ አዛኛለች።
ደብዳቤው እንደደረሰኝ ለእመቤትሽ ንገሪያት። እና ተከተለኝ።
የተፈጠረ ችግር አለ እንዴ?
ይድረስ ለተከበርከው የቤት አሙን አገልጋዮች አለቃ አኒክማሁ። ከጊዜ ወደ ጊዜ አገልጋዮች በተቀያየሩ ቁጥር ከተማችን ላላስፈላጊ ችግር እየተዳረገች መሆኑ ይታወቃል። በዚህ ምክንያት ንጉሥ አሜን ሀውቲብ ቤተ አሙን ላይ ሊዘምት አቅዷል። ስለዚህ ይህንን ህገወጥ ተግባር የሚፈጽሙ አገልጋዮች ላይ እርምጃ በመውሰድ ነገሮች እንዲለዝቡ እንደምታደርጉ ተስፋ አደርጋለሁ። ከዚህ በተጨማሪ
የሴትየዋ ተልእኮ አንድም የምንገኝበትን ሁኔታ ለማወቅ የጠነሰሰችው ሴራ ሲሆን፣ በሌላ መልኩ ደግሞ ባለቤቷን በመሰለል ያገኘችውን መረጃ ለእኛ አሳልፋ በመስጠት አስቀድመን እንድንዘጋጅ ለማስጠንቀቅ አስባ ያደረገችው ይሆናል። ያም ሆነ ይህ ዙሪያችንን አደጋ አካቦ ነው።
መልካም። ታዲያ ጥበበኛው መሪያችን ምን አስቧል?
ከሁለት ነገሮች አንዱን መምረጥ እንገደዳለን። ሌላኛው ደግሞ ጠላቶቻችን ሳይቀድሙን በመቅደም ድንገተኛ የሆነ ጥቃት መፈጸም ነው።
እንደኔ ከሆነ ሁለተኛውን ምርጫ መከተል ይኖርብናል። ይቅርታ መጠየቃችን የሽንፈታችን ማሳያ ከመሆኑም ባሻገር የአሙን ወታደሮች ለሁልጊዜም ከጫማቸው ስር ተደፍተን እንድንቆይ ያስችላቸዋል።
ለመሆኑ ውጊያው ስለሚያስከትለው ተጨባጭ ውጤት አንተ ምን ታውቃለህ? ቢያሸንፉንስ? ከዚህ በመነሳት የመጀመሪያውን አማራጭ መቀበል የሚኖርብን ይመስለኛል አለቃዬ።
እኔም ብሆን ያንተ አይነት አቋም ነው ያለኝ። ነገር ግን አንተ ባሰብከው መልኩ አይደለም። እንደሚገባኝ የጋራ ጠላታችን አንድ ግለሰብ ነው፣ አሚናውቲ። ስለዚህ እሱን መዋጋት የሚኖርብንም በአንድ ሰው ነው። ይህን ለማስፈጸም ሲባል ከአሚን ሀውቲብ የቅርብ ሰዎች አንዱን ማግኘቱ ይኖርብናል።
እኔ ከአሚን ሀውቲብ የቅርብ ሰዎች ከምግብ አቅራቢው ጋር ጥሩ ግንኙነት አለኝ።
ከፍጡራን ሁሉ የላቀ ደረጃ የተቸረው ለሰው ልጅ ነው። ፍጡራን ሁሉ ከሱ በታች ናቸው። በዓይኑ ሊያያቸው ከሚችላቸው ፍጡራን ሁሉ የላቀ ነው። አባታችን አደምን አላህ ከፈጠራቸው ፍጥረታት ሁሉ አልቋቸዋል። ስለዚህም እኛ ሰዎች ከፍጥረታት በላይ ነን።
ነገር ግን እኛ እኮ ከአሙን የምንበልጥ አይደለንም።
አሙን ከድንጋይ የተቀረጸ ግዑዝ ነገር ነው። እሱን ቀርጾ ካበጀው ሰው የተሻለ አይደለም። ይህ የሚያሳየው ፈጣሪ ከፈጠረው ነገር የበለጠ መሆኑን ነው።
ጌታን ልናየው እንችላለን እንዴ?
አላህ በፍጡር ዓይን ሊታይ አይችልም፣ ዓይኖችም አይደርሱበትም።
ከተራ መምህርነት የበለጠ ውስጡ ላይ የመጠቀ ጥበብ እንዳለው ይታየኛል።
ይህ ልጅ ምንም አይነት ትምህርት ሳይቀስም ያደገ ነው ቢባል ማን ያምናል? ትናንት ተራ ባሪያ ነበር፣ ዛሬ ደግሞ የቤተ መንግስቱ አሳላፊ ሆኗል።
ዩዘርሲፍ በችሎታ ያገኘውን ኃላፊነት አይገባውም የሚል እምነት አለሽ እንዴ?
በጭራሽ። እንደውም ለቦታው የሚመጥን ሰው ነው። በዛ ላይ ሲበዛ አስተዋይ ወጣት ነው።
ልጁ ምክንያታዊ እስከሆነ ድረስ ማንኛውንም ጉዳይ አማክረዋለሁ።
እኔ ስጋት እያደረብኝ ነው። ስለዚህም ከቤተ መንግስቱ መውጣት የለበትም። ምክንያቱም በከተማችን የሚገኙ ወይዛዝርት ዓይን ውስጥ ከገባ እንደምናጣው ጥርጥር የለኝም። ልፋታችንም በከንቱ ይቀራል።
ይህማ በጣም ግልጽ ነው። እንደሱ ላለ መልከ መልካምና ትሁት ወጣት ልቧ የማይደነግጥ ሴት ትኖራለች ማለት አይቻልም። ለነገሩ ወደድኩ ከምትለው ሴት ጋር የሚሄድ ቢሆን ኖሮ ከኛ ጋር ባልተቀመጠ ነበር።
አለቃ ዩዘርሲፍ፣ ሆኒፈር ደህና አይመስለኝም።
አሁኑኑ ሩዳሙንን ጥራው። እናንተ ደግሞ እስክመለስ ድረስ እዚሁ ቆዩኝ። የተከበርከው አለቃችን ሆኒፈር እንዴት ነህ?
ዩዘርሲፍ ልጄ፣ ዳግመኛ ሳላይህ እንዳልሞት ፈርቼ ነበር። ዓይንህን በማየቴ ደስ ብሎኛል።
የተከበርከው አለቃ ሆኒፈር፣ በቅርቡ ከኛ ጋር ትቀላቀላለህ። ብዙ አትስጋ።
የቀሩኝን ጥቂት ደቂቃዎች እንድጠቀምባቸው ፍቀዱልኝ። ልጄ ዩዘርሲፍ፣ ዛሬ ስለ ቤተ መንግስቱ ስርዓት በቂ እውቀት ጨብጠሃል። ስለሆነም ከማንም በላይ ለቦታው ተገቢ እንደሆንክ አምናለሁ። ከዚህም በተጨማሪ ከአንተ መምጣት ጋር ህዝቡ በሙሉ በጎነትና ታላቅ በረከትን አግኝቷል። የአንተ ይህን ኃላፊነት መረከብ ለህዝቡም ሆነ ቤተ መንግስቱ ውስጥ የሥራ ድርሻ ለሚኖራቸው ባለሟሎች መረጋጋት ቢፈጥርላቸው እንጂ ያስከፋቸዋል የሚል እምነት የለኝም። እዚህ ያለው በሙሉ ይወዳል።
አንተ በመኖርህ የምናገኘውን ጸጋ በቅርቡ ድነህ ዳግም እንደምናየው ተስፋ አደርጋለሁ።
ህመሙ ጠናብህ እንዴ ሆኒፈር? የተከበርከው ሆኒፈር፣ ዛሬስ እንዴት አደርክ?
በስትንፋሴ ማብቂያ ላይ አንተን በማግኘቴ ደስ ተሰኝቻለሁ።
አይዞህ፣ በቅርቡ ትድናለህ።
የቤተ መንግስቱ ሰው ሁሉ ዩዘርሲፍን ይወደዋል። ያዘዛቸውን ሁሉ በሙሉ ፍላጎት እንደሚፈጽሙ አልጠራጠርም። ምኞቴ እሱ
የቤተ መንግስቱ አሳላፊ እንዲሆን እድሜው ባይፈቅድ እንኳን እንሾመዋለን። የቤተ መንግስቱ ውስጣዊ ጉዳይ አያስጨንቅህ። ተረጋጋ።
እናንተ በተሰባሰባችሁበት እንዲሁም ዩዘርሲፍ በተገኘበት የመጨረሻ ቃሌን መስጠት እፈልጋለሁ። እኔ ግብፃውያን የሚገዙትን አምላክ መካዴን አረጋግጣለሁ። ጌታዬ አላህም የፈጸምኩትን ወንጀል ሁሉ እንዲምረኝና በወዲያኛው ዓለም ለነፍሴ እርጋታን እንዲያጎናጽፋት እማጸናለሁ። ቅኑን መንገድ ያመላከተኝ ሰው ጌታውን ምሕረት እንዲለምንልኝ እጠይቃለሁ። ዩዘርሲፍ ፈጣሪህን እንዲምረኝ ተማጽ።
አላህ ባሪያው ሆኒፈርን በሰፊው ምህረቱ እንዲቀበለው እለምነዋለሁ። አዛኝና ደግ የነበረው አባቴን በድጋሚ አጣሁት። ሆኒፈር ትልቅ ሰው ነበር። ነፍሱን ዘላለማዊ በሆነችው ጀነት ውስጥ እንዲያኖራት አላህን እለምነዋለሁ።
ታላላቅ ባለስልጣኖቻችን ወደሚቀበሩበት የማረፊያ ስፍራ ውሰዱትና እዚያ ይቀበር። በታላቅ ስነ ስርዓትና አጀባ አስክሬኑ እንዲያርፍ ይሁን።